ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ አስፍሩልኝ፣ የምመልስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው አስቀድሞ እርግዝና እንደማይፈጠር የሚጠቁማችሁን በርካታ ምልክቶችን በስፋት ዘርዝሬ የምነግራችሁ ይሆናል። እነዚህ ምልክቶች በወንዶች ላይም በሴቶች ላይም የሚከሰቱ እንዲሁም ደግሞ በሴቶች ላይ ብቻ የሚከሰቱ እርግዝና እንደማይፈጠር የሚጠቁሙ ምልክቶች ምንድናቸው፣ በወንዶች ላይ ብቻ የሚከሰቱ ምልክቶች ምንድናቸው የሚለውን ዛሬ በስፋት ዘርዝሬ የምነግራችሁ ይሆናል። ይህንን ማወቅ አለባችሁ። እነዚህ ምልክቶች በሰፊውና በስፋት የምትመለከቱ ከሆነ ቶሎ ወደ ሕክምና ተቋም መሄድና መመርመር ይጠበቅባችኋል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ሌሎቹም እንዲማሩበት ደግሞ እስቲ like አድርጉ። Like ሳታደርጉ በፍጹም እንዳትጀምሩ። Like እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የመካንነት ምልክቶች ብዙ ጊዜ አይከሰትም። ሴቶች የእርግዝና ችግር እንደገጠማቸው የሚያውቁት ለማርገዝ በሚሞክሩበት ወቅት ነው። መካንነት በወንዶችም በሴቶችም ላይ ተጽዕኖ ያሳድራል። የመካንነት መንስኤዎች 1/3 ያክሉ በሴቶች ምክንያት የሚከሰቱ ሲሆን ሌላው ደግሞ በወንዶች ምክንያት የሚመጣም ይሆናል። የመጨረሻው መንስኤ ደግሞ በሁለቱም በሌሎች ምክንያት ወይም ባልታወቁ ምክንያቶች ጥምረት ሳቢያ መሃንነት ሊከሰት ይችላል። ስለዚህ መካንነት አብዛኛው ያው የሴቶች ችግር ሊሆን ይችላል። በከፊል ደግሞ የወንዶች ችግርም ሊሆን ይችላል። እንዲሁም ደግሞ ከሁለቱም ያልመጣ ያልታወቀ የመሃንነት መንስኤ ሊከሰት ይችላል። አሁን ደግሞ እስቲ በሴቶች ላይ የሚከሰት እርግዝና እንደማይፈጠር የሚጠቁሙ አስቀድሞ የምታዩት ምልክቶች ምን ምንድን ናቸው የሚሉትን አሁን በስፋት ዘርዝረን የምንመለከት ይሆናል። አንደኛ፣ በግብረ ስጋ ግንኙነት ወቅት ህመም ይከሰትባቸዋል። በጾታዊ ግንኙነት ወቅት ህመም የሚሰማችሁ ከሆነ በሴቷ የመራባት ሁኔታ ላይ ተጽዕኖ ሊያሳድር የሚችል መሰረታዊ የጤና ችግር ምልክት ሊሆን ይችላል። የዚህ አይነት የጤና ጉዳዮች infection፣ endometriosis እና fibroids እየተከሰተ እንደሆነ ወይም ደግሞ እንዳለባችሁ የሚጠቁም ምልክት ስለሆነ በግብረ ስጋ ግንኙነት ጊዜ ህመም የሚሰማችሁ ከሆነ፣ ምቾት ማጣት የሚሰማችሁ ከሆነ ለወደፊት ችግር ሊፈጥርባችሁ ስለሚችል ሕክምና ማድረግ ይጠበቅባችኋል። ሁለተኛ ደግሞ ከባድ፣ ረጅም፣ አጭር ወይም ደግሞ የሚያሰቃይ የወር አበባ ሊከሰትባችሁ ይችላል። ከባድ የወር አበባ የመራባት ችግርን ሊያመለክት ይችላል። አንዳንድ ሴቶች ለጥቂት ቀናት ብቻ ፍሰት ያጋጥማቸዋል። ሌሎች ደግሞ በመደበኛነት ከባድ የወር አበባ እና ህመም ይሰማቸዋል። በጣም ከባድና ህመም የሚሰማቸው የወር አበባ ጊዜያት የሚያጋጥሟቸው ሴቶች የ endometriosis ምልክት ሊታዩ ይችላሉ። ይህ ሁኔታ እንግዲህ ብዙውን ጊዜ በማህፀን ውስጥ የሚገኙ tissue ዎች በሰውነት ውስጥ ባሉ ሌሎች ቦታዎች ላይ ይገኛሉ። የ endometriosis እንግዲህ ዋነኛው የመካንነት መንስኤ ሊያስከትል የሚችል ችግር ነው። እንዲሁም ሌሎች የ endometriosis ምልክቶች ሊከሰቱ ይችላሉ። እነዚህ ምልክቶች ታዲያ ስር የሰደደ የማህፀን ህመም ወይም ደግሞ በወር አበባ ወቅት ብቻ ያልሆነ ማለት ነው። እንዲሁም በግብረ ስጋ ግንኙነት ወቅት ህመም፣ የጀርባ ህመም፣ ድካም፣ ማቅለሽለሽ፣ መደበኛ ያልሆነ የወር አበባ እና የአንጀት ችግር ወይም የሆድ ዕቃ ህመም ይከሰታል ማለት ነው። እነዚህ ችግሮች እንግዲህ በከፍተኛ ሁኔታ የሚከሰቱባችሁ ከሆነ እንዲሁም የወር አበባችሁ መደበኛ ካልሆነ፣ አጭር፣ ረጅም እንዲሁም ደግሞ በጣም በከፍተኛ ሁኔታ ፍሰት የሚገጥማችሁ ከሆነ፣ የወር አበባችሁ የሚያሰቃያችሁ ከሆነ የዚህ የ endometriosis ምልክቶች ሊሆን ስለሚችል ሕክምና ማድረግ ይጠበቅባችኋል። የ endometriosis ችግር ስር እየሰደደ ከመጣ ፈጽሞ እርግዝናን ይከለክላል ማለት ነው። ሶስተኛ ደግሞ ጥቁር ወይም ደግሞ ደማቅ የወር አበባ ደም ይከሰታል። የወር አበባ ደም ከወትሮው ያነሰ ከሆነ ለጭንቀት መንስኤ ሊሆን ይችላል። የወር አበባ ደም ብዙውን ጊዜ በአንድ ሰው የወር አበባ መጀመሪያ ላይ ደማቅ ቀይ ሲሆን በሚቀጥሉት ቀናት ሊጨልም ወይም ደግሞ ሊጠቁር ይችላል። በወር አበባ መጀመሪያ ላይ በጣም ጥቁርና ያረጀ ደም መፍሰስ የ endometriosis ምልክት ሊሆን ይችላል። አራተኛ ደግሞ መደበኛ ያልሆነ የወር አበባ ዑደት ይኖራቸዋል። የወር አበባ ዑደት ርዝማኔ ከሴቶች ወደ ሴቶችና በጊዜ ሂደት ይለያያል። ሆኖም ብዙ ሰዎች መደበኛ ዑደት አላቸው። ይህም ማለት በእያንዳንዱ የወር አበባ መካከል ያለው ጊዜ ተመሳሳይ ነው። የወር አበባ መቅረትን ጨምሮ መደበኛ ያልሆነ ዑደት መኖሩ ለመካንነት አስተዋጽኦ ያደርጋል። ምክንያቱም አንዲት ሴት በመደበኛነት በወር አንድ ጊዜ እንቁላል ወደ ማህፀን ቱቦ ላትለቅ ትችላለች ማለት ነው። Ovulation የሚባለው ovary እንቁላል በሚለቅበት ጊዜ ነው። መደበኛ ያልሆነ እንቁላል መውጣት የብዙ ጉዳዮች ምክንያት ሊሆን ይችላል። ለምሳሌ የ polycystic ovarian syndrome ወይም ደግሞ የ PCOS ችግር፣ ከመጠን በላይ ያለፈ ውፍረት፣ ከክብደት በታች መሆንና የታይሮይድ ችግር እንዳለባችሁ የሚጠቁም አመላካች ነው። ስለዚህ የወር አበባ ዑደታችሁ መደበኛ ካልሆነ፣ ከ21 ቀን በፊት ቀድሞ የሚመጣና ከ35 ቀናት በኋላ ደግሞ እየዘገየ የሚመጣ ከሆነ የወር አበባችሁ መደበኛ አይደለም ማለት ነው። ችግር እንዳለ አመላካች ነው። በተለይ በተለይ የሆርሞን ችግር ከሆነ፣ PCOS ወይም ደግሞ polycystic ovarian syndrome ችግር ከሆነ እጅግ በጣም ከባድ ነው። እርግዝና ላይ አደገኛ ችግር ይፈጥራል ማለት ነው። አምስተኛው ምልክት ደግሞ የሆርሞን ለውጦች ነው። የሆርሞን ለውጦች ምልክቶች ያሉ ልዩ ያልሆኑ ሊሆኑ ይችላሉ። እናም አንድ ሰው ላያስተውላቸው ወይም መንስኤውን ላያውቅ ይችላል። በሆርሞን ደረጃ ውስጥ እንግዲህ ለውጦች ሲኖር የተለያዩ ችግሮች ይከሰታሉ። እነዚህም የማይታወቅ ክብደት መጨመር፣ ከባድ ብጉር፣ ቀዝቃዛ እግሮችና እጆች፣ የግብረ ስጋ ግንኙነት ፍላጎት መቀነስ ወይም የግብረ ስጋ ግንኙነት ፍላጎት ማጣት፣ የጡት ጫፍ መፍሰስና በሴቶች ውስጥ ፊታቸው ላይ በከፍተኛ ሁኔታ ጸጉር ይከሰትባቸዋል ማለት ነው። እነዚህ ችግሮች እንግዲህ የሆርሞን ችግሮች ናቸው። እንደነገርኳችሁ በሴቶች ላይ እርግዝና እንዳይፈጠር የሚያደርጉ ከባዱ ችግር የሆርሞን ችግር ነው። ሌሎች በርካታ ችግሮች በሕክምና ሊፈቱ ይችላሉ፣ እጅግ በጣም ቀለል ካሉ ማለት ነው። ነገር ግን የሆርሞን ችግር በሕክምና ይፈታል። ነገር ግን ስር እየሰደደ ከመጣ የሆርሞን ችግር ከፍተኛ መሃንነትን የሚያስከትል ችግር ስለሆነ የዚህ ችግር በጥቂቱ ምልክቶችን ካያችሁ፣ የሆርሞን ችግር የምንለው ምን መሰላችሁ? ቢያንስ ቢያንስ የወር አበባችሁ በከፍተኛ ሁኔታ ይዘበራርቃል ማለት ነው። ከፍተኛ ውፍረት ሊኖራችሁ ይችላል። ከፍተኛ ክብደት መቀነስ ሊኖራችሁ ይችላል። እነዚህ ምልክቶች አንድ ላይ ከወር አበባ ዑደታችሁ መዘበራረቅ ጋር ከመጡ የሆርሞን ችግር ሊሆን ስለሚችል በአፋጣኝ በአፋጣኝ ስር ሳይሰድ ሕክምና ማድረግ ይጠበቅባችኋል ማለት ነው። የሆርሞን ችግር ስር እየሰደደ ከመጣ ችግር ይፈጥራል። ለወደፊት ሙሉ በሙሉ 100% እርግዝና እንዳይፈጠር ያደርጋል። በተጨማሪም አንዳንድ ሴቶች የወር አበባዬ ቢያንስ በ5 ወር ነው፣ በ8 ወር ነው የሚመጣው፣ ምን ማድረግ አለብኝ ብለው በተደጋጋሚ ይጠይቁኛል። ይህ ችግር እንግዲህ ከሆርሞን ችግር ጋር በተያያዘ የሚከሰት ነው። እንዲሁም ደግሞ እድሜያችሁ ከ40 ዓመት በላይ እየሆነ ከመጣ ይህ ችግር ይከሰታል። ነገር ግን ሴቶች አንድ የምመክራችሁ ነገር አለ። የወር አበባችሁ በከፍተኛ ሁኔታ አይደለም 8ና 5 ወር ቀርቶ ቢያንስ ቢያንስ ለ2 ሳምንታት ከዘገየ በአፋጣኝ ሕክምና ማድረግ ይጠበቅባችኋል። የዚህን ያክል የወር አበባችሁ እየቀረ እየመጣ ዝም ብላችሁ የምትመለከቱ ከሆነ ለወደፊት ማርገዝ በምትፈልጉበት ጊዜ ላይ ፈጽሞ እርግዝና አይፈጠርም ማለት ነው። ምክንያቱም 5 ወር እየቆየ የሚመጣ የወር አበባ ዑደት አለሽ ማለት ፈጽሞ በወር አንድ ጊዜ እርግዝና እንዲፈጠር ovulate ወይም ደግሞ እንቁላል ወደ ማህፀንሽ ፈጽሞ አይለቀቅም ማለት ነው። ስለዚህ ይህ ችግር ስር ሳይሰድ ከመሰረቱ 1ና 2 ሳምንት መዛባት ከጀመረበት ጊዜ ጀምሮ ቶሎ ሕክምና ማድረግ ይጠበቅባችኋል። እንደ ቀልድ የምታዩት ነገር አይደለም ማለት ነው። በርካታ ሴቶች ግንዛቤ የላቸውም። የወር አበባቸው በሚቀርበት ሰዓት ምንም የማይጨንቃቸው ሰዎች አሉ። ነገር ግን ለወደፊት ከትዳር በኋላ የልጅ ፍላጎት በሚመጣበት ሰዓት ይህ obstacle ወይም ደግሞ እንቅፋት ይሆንባቸዋል ማለት ነው። ስለዚህ አስቀድማችሁ የዚህን አይነት ችግር የምታዩ ከሆነ በአፋጣኝ ሕክምና ማድረግ ይጠበቅባችኋል። ስድስተኛ የሚታየው ምልክት ደግሞ ስር የሰደዱ የሕክምና ሁኔታዎች ናቸው። በሴቶች ላይ የመራባት ሁኔታ ላይ ተጽዕኖ የሚያሳድሩ በርካታ ሌሎች ምክንያቶች አሉ። በማህፀን ቱቦች ወይም በ ovaries ላይ የሚደርስ ጉዳት፣ ያለ ጊዜው ማረጥ፣ PCOS፣ endometriosis፣ የካንሰር ሕክምናዎች፣ ከመጠን ያለፈ ውፍረት፣ ከመጠን በላይ ውፍረት ያለባቸው ሴቶች የመፀነስ እድላቸው ዝቅተኛ ነው። እናም በእርግዝና ወቅት ለአደጋ በከፍተኛ ሁኔታ ተጋላጭነት አላቸው። እርጉዝ ያለመሆን ዋናው የመሃንነት ምልክት ለተወሰነ ጊዜ ከሞከራችሁ በኋላ እርጉዝ አለመሆን ነው። አንዲት ሴት ከአንድ ዓመት ሙከራ በኋላ ካላረገዘች የእርግዝና ወይም የወሊድ ምርመራ ማድረግ አለባት። እድሜያቸው ደግሞ ከ35 ዓመት በላይ የሆኑ ሴቶች ደግሞ ለተከታታይ 6 ወራት የእርግዝና ሙከራ ካረጉ በኋላ እርግዝና ካልተፈጠረ መካንነት ሊከሰት ይችላል። ስለዚህ እድሜያቸው ከ35 ዓመት በላይ የሆኑ ሴቶች ቢያንስ ቢያንስ ለሶስትና ለአራት ጊዜ የእርግዝና ሙከራ አድርገው እርግዝና ካልተፈጠረ ቶሎ የእርግዝና ምርመራ ወይም ደግሞ ሕክምና ማድረግ ይጠበቅባችኋል ማለት ነው። ምክንያቱም እድሜያቸው ከ35 ዓመት በላይ የሆኑ ሰዎች ቅድመ ማረጥ ሊከሰትም ስለሚችል ቶሎ ሕክምና ማድረግ ይጠበቅባችኋል። አሁን ደግሞ እስቲ በወንዶች ላይ የሚከሰት የመሃንነት ምልክቶችስ ምን ምንድን ናቸው የሚለውን አሁን በስፋት ዘርዝረን እያንዳንዱን እንመለከታለን ማለት ነው። አንደኛ የሆርሞን መዛባት ነው። የተለያዩ የሆርሞን መዛባት የወንድ የዘር ፍሬን ሊጎዳ ይችላል። ቴስቴስትሮን ለወንዶች የመራባት ቁልፍ ሆርሞን ነው። ስለዚህ ይህንን ሆርሞን በሚያመነጩት የወንድ የዘር ፍሬዎች ላይ ያሉ ችግሮች ወደ መሃንነት ሊመሩ ይችላሉ። ሁለት ሆርሞኖች የወንድ የዘር ፍሬ እና ቴስቴስትሮን እንዲሰሩ ምልክት ያደርጋሉ። እነዚህም luteinizing hormone እና follicle አነቃቂ ሆርሞን የምንላቸው ነው። Pituitary gland እነዚህን ሆርሞኖች ያመነጫል። ስለዚህ በዚህ እጢ ላይ ያሉ ማንኛቸውም ችግሮች መሃንነት ላይ ተጽዕኖ ሊያሳድሩ ይችላሉ። ሁለተኛ ደግሞ የብልት የመቆም ችግር ወይም ደግሞ erectile dysfunction ያለባቸው ሰዎች ናቸው። የሆርሞን ለውጦች፣ ስነ ልቦናዊ ሁኔታዎች ወይም አካላዊ ጉዳዮች የብልት መቆምን አስቸጋሪ ያደርጉታል። ይህ የተለመደ ክስተት ከሆነ የግብረ ስጋ ግንኙነትን ሊያስተጓጉል ይችላል ወይም የችግሩ ምልክት ሊሆን ይችላል። ስለዚህ የብልት መቆም ችግር ወይም ደግሞ ስንፈተ ወሲብ የምንለው ችግር ካለባችሁ እርግዝና እንዳይፈጠርም ምልክት የመሆን እድሉ እጅግ በጣም ከፍተኛ ነው። ይህ ነገር በዘላቂነት መፈታት ወይም ደግሞ መፍትሄ ማግኘት ሊኖርበት ይገባል። ሶስተኛ ደግሞ የዘር ፈሳሽ ለውጦች ናቸው። በወንድ የዘር ፈሳሽ ላይ የሚከሰቱ ለውጦችን የማስተዋል ችግር ወይም ከወንዱ የመራባት ጋር የተያያዘ የስር ጉዳይ ምልክት ሊሆን ይችላል። በጡንቻዎች ውስጥ ለውጦች ጤናማ የወንድ የዘር ፍሬ አስፈላጊ ገጽታ ነው። ትናንሽ ወይም ጠንካራ የወንድ የዘር ፍሬዎች የሆርሞን ጉዳዮች ሌላ ምልክት ሊሆን ይችላል። በሌላ በኩል ያበጠ፣ የሚያሰቃይ ወይም ለስላሳ የወንድ የዘር ፍሬ ጥራት እና የወንድ የዘር ፍሬ ሊጎዳ የሚችል እንደ ኢንፌክሽን ያለ ስር የሰደደ ጉዳይ ምልክት ሊሆን ይችላል። አራተኛ ደግሞ ከመጠን ያለፈ ውፍረት ነው። በወንዶች ላይ እንግዲህ ከመጠን ያለፈ ውፍረት ከመሃንነት ጋር ይገናኛሉ። ከመጠን በላይ መወፈር የወንዶች የዘር ፍሬ ጥራትና የግብረ ስጋ ግንኙነት ችግርን ለመሳሰሉ ሌሎች ሁኔታዎች ተጋላጭነትን ይጨምርባቸዋል። ስለዚህ ውፍረታችሁን ምንጊዜም ጤናማ በሆነ ሁኔታ ላይ ማቆየት ይጠበቅባችኋል። ከመጠን ያለፈ ውፍረት እንዲሁም ደግሞ በከፍተኛ ሁኔታ ከኪሎ በታችም መሆን የለባችሁም። በወንዶችም እንግዲህ በሴቶችም ላይ ደግሞ የሚከሰቱ የጋራ የመሃንነት ምልክቶች አሉ። እነዚህ እስቲ በወንዶችም በሴቶች ላይም የሚከሰቱ የጋራ የመሃንነት ምልክቶችስ ምን ምንድን ናቸው የሚሉትን አሁን ደግሞ በስፋት ዘርዝሬ እነግራችኋለሁ። በወንዶችም በሴቶችም ላይ የመካንነት አስተዋጽኦ የሚያደርጉ የጋራ ምክንያቶች አሉ። እነዚህም እድሜ፣ ትንባሆ ወይም ደግሞ ማሪዋና ማጨስ፣ አልኮል መጠጣት፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች፣ ውጥረት ወይም ደግሞ ጭንቀትና ደካማ አመጋገብ ካለ የጋራ የመካንነት ችግር ሊከሰት ይችላል። ለእነዚህ ችግሮች መፍትሄው ቀላል ነው። እነዚህን መንስኤዎች ማስተካከልና ጤናማ የአኗኗር ዘይቤያችሁን መከተል ውጤታችሁን ከፍ ያደርገዋል። ወራቶች ቢፈጅም ራሳችሁን በሚገባ ከተንከባከባችሁ በአጭር ጊዜ ውስጥ እርግዝና እንዲፈጠር ይረዳችኋል። እርግዝናን ደግሞ እስቲ ሞክራችሁ ካልተሳካ መቼ ሕክምና ማድረግ አለባችሁ የሚለውን አሁን አጠር አድርጌ እነግራችኋለሁ። ማንኛውም ጥንዶች የመካንነት ምልክቶች አጋጥሟቸው እና ከ1 ዓመት በላይ ለመጸነስ በተደጋጋሚ ሞክራችሁ ወይም እድሜያችሁ ከ35 ዓመት በላይ ከሆነ እና እስከ 6 ወር እርግዝናን ሞክራችሁ እርግዝና ካልተፈጠረ ምርመራ መጀመር አለባችሁ። አንዳንድ ጊዜ የአኗኗር ዘይቤን ለማሻሻል ቀላል መንገዶች ሊኖሩ ይችላሉ። ሌሎች መሰረታዊ ምክንያቶች ግን ሕክምና ሊፈልጉ ይችላሉ። የመካንነት ምርመራ ከተደረገ በኋላ እንኳን ሰዎች ከሐኪማቸው ጋር መወያየት ያለባቸው የመጸነስ ዘዴዎች ሊኖሩ ይችላሉ። ስለዚህ በተለይ በተለይ እድሜያችሁ ለማርገዝ በጣም fertile የምትሆኑበት ጊዜ ከሆነ፣ ያ ማለት በ20ዎቹ እድሜ ውስጥ ካላችሁ እና ለተከታታይ አንድ ዓመት እርግዝና ሞክራችሁ እርግዝና ካልተፈጠረ ሕክምና ማድረግ ይጠበቅባችኋል። እንዲሁም ደግሞ እድሜያችሁ ከ35 ዓመት በላይ ሆናችሁ ለ6 ተከታታይ ወራት እርግዝና ሞክራችሁ እርግዝና ካልተፈጠረ ቶሎ ሕክምና ማድረግ ይጠበቅባችኋል ማለት ነው። ምክንያቱም እድሜ እየጨመረ በመጣ ቁጥር የመካንነት አደጋ በከፍተኛ ሁኔታ እየጨመረ ይመጣል። ምክንያቱም እድሜ እየጨመረ በመጣ ጊዜ የኤስትሮጅን ሆርሞን መጠንም እየተሟጠጠ ይመጣል ወይም ደግሞ እየቀነሰ ይመጣል። ያ ደግሞ ማረጥ እንዲከሰት ያደርጋል። አንዳንድ ሴቶችም ቅድመ ማረጥ ወይም ደግሞ ያለ እድሜያቸው ማረጥም ሊከሰትባቸው ስለሚችል እድሜያችሁ እንግዲህ ከ35 ዓመት በላይ የሆነ ሴቶች በጥቂት ወራቶች ውስጥ እርግዝና ሞክራችሁ ካልተሳካ ቶሎ ሕክምና ማድረግ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ጭብጥ ወይም ደግሞ ጥልቅ የጤና መረጃን እንዳገኛችሁበት ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።